ሰላም አለይኩም። Subax wanaagsan. Soo dhawaada. Sidee tihiin? Isku mid baan nahay. በመገናኘታችን በጣም በጣም ደስ ብሎኛል። ተመርጬ ሳምንት ሳይሞላኝ ጅጅጋ ነበርኩ። 2 ወር ሳይሞላኝ ከሀገር ሽማግሌዎች ጋር በቤተ መንግስት አፍጥረን ነበር። ዛሬ ሶስተኛ መድረክ ነው። ሶስት ጊዜ ተገናኝተናል። በሶስት ጊዜ ካላወቃችሁኝ በጣም አስቸጋሪ ነው የሚሆነው። ለምንድን ነው የኢትዮጵያ ሶማሊያን ጉዳይ የሚያሳስብህ? በተደጋጋሚ ያገኘህን፣ በክልላችን ሰፊ ችግር እያለ እያወቅህ በትዕግስት ለማየት የሞከርከው የሚል ጥያቄ ከተነሳ፣ ለኔ የኢትዮጵያ ሶማሌ በተፈጥሮ አላሁ ተዓላ ድልድይ አድርጎ የፈጠረው ህዝብ ነው። ኢትዮጵያ ሶማሌ ከጅቡቲ ጋር የሚያስተሳስረን ድልድይ ነው። የኢትዮጵያ ሶማሌ ከትልቋ ሶማሌ ጎረቤታችን ከሞቃዲሾ ጋር የሚያቆራኘን ድልድይ ነው። የኢትዮጵያ ሶማሌ ከኬንያ ጋር የሚያቆራኘን ድልድይ ነው። የኢትዮጵያ ሶማሌ የተፈጠረው የጅቡቲን፣ የሶማሊያን፣ የኬንያን፣ የኢትዮጵያን ህዝቦች አጣምሮ ለመያዝ ነው እንጂ ለመበተን አይደለም። ይሄንን ኢትዮጵያ አልሰጣችሁም፣ ጅቡቲ አልሰጣችሁም፣ ኬንያ አልሰጣችሁም፣ ከላይ የተሰጣችሁ ነው። ይሄ ከላይ የተሰጠን ኢማና መጠበቅ ያስፈልጋል። ለምን ያላችሁ እንደሆነ በተፈጥሮ የተሰጠንን ነገር ተቃርነን መቆም ውጤታማ አያደርግም። ሰው ወንድና ሴት ሆኖ ተፈጥሯል። እንደተፈጠረው ወንድና ሴት መሆን አለበት። ዝናብ ሲዘንብ ዝናብ አያስፈልገንም ብንል ድርቅ ያስቸግረናል። ዝናብ እንጂ ፀሐይ አያስፈልገንም ብንልም ዝናብ ብቻውን ለግብርናም አይሆንም፣ ለጤናም አይሆንም። ተፈጥሮ አስተካክሎ የሰጠንን ነገር ተቀብሎ ተስማምቶ መኖር ያስፈልጋል። እናንተ የተፈጠራችሁት እዚህ አካባቢ ያለውን ህዝብ፣ የሰው ስብስብ፣ የተፈጠረን ህዝብ አስተሳስራችሁ አብራችሁ ለመኖር ስለሆነ ከዚህ ውጪ አህመድ ሼዴም ቢፈልግ፣ እኔም ብፈልግ፣ ሙስጠፌም ቢፈልግ ፍላጎት ብቻ ነው የሚሆነው። የመሪዎች ስራ ተፈጥሮን አውቆ፣ ህዝብ አክብሮ፣ ባህል አክብሮ፣ ሃይማኖት አክብሮ በዛ ውስጥ ሊገኝ የሚችል ልማታዊ ሰላማዊ አካሄድ ተከትሎ አዳዲስ ትሩፋትና ውጤት ማምጣት እንጂ የራስን የስልጣን ጊዜ ለማራዘም ተብሎ የሚሰራ ማንኛውም ስራ የጊዜ ጉዳይ ነው እንጂ ተፈጥሮ ማሸነፍ አይችልም። ስለዚህ የዛሬ ውይይታችን እንዲሆን የምፈልገው ስለ ኢትዮ ሶማሌ ክልል ብቻ አይደለም። በሰሜን፣ በደቡብ፣ በምዕራብ ያሉ ኢትዮጵያውያን በተፈጥሮ የተሰጣቸው ኃላፊነት አክብረው ወስደው፣ ሃይማኖታቸው፣ ባህላቸው አክብረው፣ የጎረቤት ሀቅ ጠብቀው በጋራ በሰላም በፍቅር እንዴት መኖር ይችላሉ? ወንጀል እየሰራን መቆየት ይቻላል ወይ? እኔ አሁን እዚህ ተቀምጫለሁ ብዬ ወንጀል መስራት ባስብ ስንት ጊዜ ነው የምሰራው? ይቻላል ወይ? ኢትዮጵያን እንበትናለን፣ የእንትና group እንጎዳለን፣ የእንትና group እንጠቅማለን፣ እንትና እናጎሳቁላለን ብሎ ተንኮል የተሞላበት ፖለቲካ ኢትዮጵያ ውስጥ ባለፉት ዓመታት ኪሳራ እንጂ ጥቅም አላመጣም። ተንኮል የተሞላበት ፖለቲካ አሸናፊ ቢሆን ኖሮ የኢትዮጵያ ሶማሌ ክልል የሚባል አይኖርም ነበር።
እና የዛሬ ውይይታችን አንደኛ እውነት መነጋገር፣ እውነት ስንነጋገር ለኢትዮጵያ ሶማሌም፣ ለኦሮሚያም፣ ለአማራም፣ ለትግራይም፣ ለጋምቤላም፣ ለአፋርም፣ ለቤኒሻንጉልም፣ ለደቡብም፣ ለሐረሪም ትምህርት እንዲሆን አድርገን እናገራለን። ባለስልጣናት ሕግ ማክበር፣ ሕዝብ ማክበር፣ ሃይማኖት ማክበር ግዴታቸው ነው። በሃይማኖቱ የሚታወቀው የኢትዮጵያ ሶማሌ ሕዝብ ካለ ባህሉ፣ ካለ ወጉ፣ ካለ ማንነቱ እንደ ገዳይ፣ እንደ የሰው ሀብት ዘራፊ እንዲቆጠር ያደረገው ሕዝቡ ሳይሆን የኛ ብልሽት ነው። ስለዚህ በዛሬ ውይይት በፍትህ የነበረውን ችግር፣ በዲሞክራሲያዊ ስርዓት ግንባታ የነበረውን ችግር፣ በተደራጀ መንገድ ሌብነት ሲፋፋም የነበረውን ችግር፣ ስልጣን ላይ ሙስጠፌም ቢሆን በምርጫ ከሁለት ተርም በላይ የኢትዮጵያ ሶማሌ ክልል ለማስተዳደር ቢፈልግ አስቸጋሪ መሆኑን ትምህርት በሚሰጥ መንገድ፣ ለትናንትናው መውቀስ ብቻ ሳይሆን ነገም እንድንማርበት የሚያስችል ውይይት እናደርጋለን። ውይይት ስናደርግ ኃላፊነት የተሰማን እውነትና የሚያግባባ ነገር ላይ እናተኩራለን። የምንጠላው ሰው የምንጠላው ቡድን የለም። የምንፈልገው ሰላም ነው። የምንፈልገው ፍቅር ነው። የምንፈልገው ተጋግዘን መሻገር ነው። የህግ ልዕልናን የህግን አስፈላጊነት በእያንዳንዱ ጉዳይ እያነሳን እንወያያለን። እንግዲህ በእኔ ተስፋ የሶማሌ ክልል መላ ኢትዮጵያን ለማስተማር ወስኗል። በተደጋጋሚ ኢትዮጵያ ማህፀነ ለምለም ናት ስንል ፍሬው አልታየም። አሁን የእናንተ ክልል ሁለት በጣም የተማሩ አገራቸውን ማገልገል የሚችሉ፣ ክልላቸውን ብቻ ሳይሆን ኢትዮጵያን፣ ኢትዮጵያን ብቻ ሳይሆን ቀጠናውን ማገዝ የሚችሉ ሰዎች ወደፊት ማምጣት ተጀምሯል። ይሄ ጅማሮ ነው እንጂ መጨረሻ አይደለም። ብዙ የተማሩ ሰዎች ድሮም ነበሩ። አሁን እነሱን ሰብሰብ አድርገን እንዴት ማገልገል እንደሚቻል ማሳየት ያስፈልጋል። ሙስጠፌን ወደ team ሲያስገቡትና አህመድ የደሞዝ ጉዳይ አንስቶ ነበር። አሁን ፕሬዝዳንት ከሆነ ወደ $50 ዝቅ ይላል ደሞዝ፣ እንዴት ነው የምቀጥለው ብሎ ማለት ነው። ባለፉት 20 ዓመታት በደንብ አድርገህ ስለቦጨክ እኛ አስተምረን አሁን ደግሞ ህዝቡ ማገልገል አለብህ ተብሏል። እንግዲህ ምክር ቤቱ ከወሰነ ጥሩ team ፈጥሮ የሶማሌን ክልል ወደ ልማት፣ ሰፊ መሬት አለ፣ ሰፊ ውሃ አለ፣ ሰፊ የሰው ኃይል አለ። ብዙ ድካም አይፈልግም። ትንሽ ካገዝ በ irrigation ያንን በረሃ ለም ገነት ማድረግ ይቻላል። እንኳን ሶማሌ ክልል እንደምታውቁት እስራኤል፣ Middle East የምታውቋቸው ሀገሮች green እየሆኑ እየተቀየሩ ነው። ሶማሌ ምርጥ ሜዳ ያለው፣ አፈር ያለው፣ መሬት ያለው፣ ውሃ ያለው ስለሆነ ተጋግዘን ቀልብያችን ወደ ልማት ከተመለሰ ክልሉን ብቻ ሳይሆን አጠቃላይ ቀጠናውን ማስተካከል ይቻላል። እንደምታውቁት ብዙ ዶላር፣ ብዙ የኢትዮጵያ ብር፣ ብዙ መሳሪያ እዛ አካባቢ ሲንቀሳቀስ ነበረ። ያ ሁሉ ወደ ትራክተር ወደ ልማት ቢቀየር የአካባቢውን ሕዝብ ሕይወት ብቻ ሳይሆን ለኢትዮጵያ እድገት ወሳኝ የሆነ ሚና መጫወት ይችላል። ያን ለማድረግ አንድ እንሁን። የተበላሸውን ስናነሳ፣ የተበላሸውን ስናወሳና ስንነጋገር ተምረን ላለመድገም ይሁን። ይህን ለማድረግ ዝግጁ ከሆናችሁ በተባበረ ክንድ የምስራቅ ኢትዮጵያን ሚና ከጅቡቲ፣ ከሶማሊያ፣ ከኬንያ ያለውን ግንኙነት የሰመረ ወደ ልማት ወደፊት የሚወስድ እንደምታደርጉ ሙሉ እምነት አለኝ።
በኢትዮጵያ ሶማሌ ሕዝብ አንድም ቀን ጥርጣሬ ኖሮኝ አያውቅም። ምክንያቱም የጊዜ ጉዳይ ነው እንጂ ወደ ቀልብያችሁ ስትመለሱ ሌቦች አስወግዳችሁ መልካም ማድረግ እንደምትችሉ ጥርጥር የለኝም። በዚሁ ሀሳብ ባለፉት 10 ቀናት የኦሶዴፓ ማዕከላዊ ኮሚቴ በጣም በሳል የሚባል ውይይት ሲያካሂድ ቆይቷል። ራሱን ድርጅቱን ለማዳን፣ ክልሉን፣ የክልሉን መንግስት ለማዳን ጥልቅ ውይይት አድርጓል። ከምሁራን ጋር ውይይት አድርጓል። የዛሬ ውይይት ዋና ዓላማ የኢትዮጵያ ሶማሌ ክልል ኦሶዴፓ ማለት አይደለም። ኦሶዴፓ አንድ ፓርቲ ነው እንጂ ህዝቡ ኢሶዴፓ በላይ ትልቅ ቁጥር፣ ትልቅ ኃላፊነት፣ ትልቅ ብቃት ያለው በመሆኑ የሀገር ሽማግሌዎች እንዲሳተፉ፣ የኢሶዴፓ አባል ያልሆኑ ምሁራን በተለያየ ዩኒቨርሲቲ፣ ዓለም አቀፍ ተቋማት የሚሰሩ፣ የኢትዮጵያ ሶማሌ ህዝብ ጉዳይ የሚገዳቸው የሚያስጨንቃቸው ሰዎችም ባለጉዳይ ስለሆኑ እንዲመክሩ፣ ኢሶዴፓም ክልሉን እየመራ ስለሆነ ባለፉት ጊዜያት የሰራውን ልማት የሰራውን ጥፋት ከህዝቡ ጋር ተወያይቶ የእናንተን ምክር ወስዶ ጠንካራ team ፈጥሮ ወደፊት ለመሄድ የሀገር ሽማግሌዎች፣ የወጣቶች፣ የምሁራን፣ የፓርቲ አመራሮች በጋራ ሆነን እንድንወያይ፣ ከጥፋታችን እንድንማር፣ ወደፊት ወደ ልማት ወደ ሰላም በሚወስደን መንገድ ላይ የጋራ አሻራችን እንድናኖር ታስቦ የተዘጋጀ መድረክ ስለሆነ ሳትሳቀቁ ኢትዮጵያ ላይ ፍጹም ነጻነትና የዲሞክራሲ አየር እየነፈሰ መሆኑን ታውቃላችሁ። በነጻነት ስሜት ያለፈውን ሁኔታ በሚያሳይና ወደፊት ትልቅ ተስፋ በሚፈጥር መንገድ ውይይታችን እንድናካሂድ አብዛኛውን ጊዜ ለእናንተ መስጠት እፈልጋለሁ። ሳይደጋገም ሀሳብ አዳዲስ ሀሳብ ላይ እያተኮራችሁ እንድትናገሩ ከዚህ ረድፍ ከፊት ለፊት ሶስት ሰው።
Xuquuqul insaanka deegaankeena ka jirtay waa mid dil, dhac, kufsi iyo boob baahsani, taasoo shaksi la dilo laga bilaabo ilaa qabailada qaar dhibaato baanan loo geysto, dilwadareed fara badan oo goobo badan oo deegaankeena ka soo dhacay baan xasuusanaa, taas oo markaa ciddii maamulka joogtay ay horseed ka ahayd dhibaatada ba'an ee xaqa insaanka jirta. Waxaa jirtoo kale in xadhigga oo kale
በክልል የሰብአዊ መብት ጥሰት አስገድዶ መድፈርንና ዘረፋን ያካተተ ነበር።
lagu xidho waxaan macno badan lahayn, ama Facebook aad wax ku qortay ama xukuumaddaad wax ka sheegtay ama ciddaa daceedaysay, taasoo xadhiggeedu ahaa laga bilaabo 5 sano ilaa 15 sano.
ከግለሰብ እስከ ጎሳዎች ግፍ ሲፈጸም ቆይቷል። በተለይ በአመራር ላይ የነበረው ሰው በሌሎች ሰዎች ላይ ግፍ ይፈጽም ነበር።
Markaan arrinta xuquuqul insaanka ka hadlayo, waxaan rabaa inaan raaciyo xagga maxkamadaha.
በማይረባ ነገር ሰዎች ይታሰሩ ነበር። ለምሳሌ ፌስቡክ ላይ ጽፈሃል፣ መንግስትን አልደገፍክም ወይም ቀልደሃል በሚል ከ5 ዓመት ጀምሮ እስከ 15 ዓመት ይታሰራል።
Maxkamaduhu waxay ahaayeen kuwo maamulka ama cidda xukuumadda joogtahay hebel 5 sanood u geysay oo yartahay 15 sano uga dhig.
ለፍርድ ቀርቦ ፍርድ ቤት 5 ዓመት ሲወስን የክልሉ አመራር 15 ዓመት ይሁን ብሎ ያዛል።
Taas waxay kutunaysaa in xal xidhan xilliga go'aanku gaadhayo xilliga xitaa qofka lagu xidhayo in la go'aamiyo oo la yidhaahdo intaasoo sano hebel ku xukuma ama way ku yartahay ha loogu daro.
እከሌ የተፈረደበት ስለሚያንስ ይጨመርበት እስከ ማለት የሚደርስ ነው። የህግ የበላይነት አልነበረም። የእኔ ጓደኞች ሳይቀሩ ከፍተኛ በደል የተፈጸመባቸው፣ ድብደባና የተለያየ ስቃይ በእስር ቤት የደረሰባቸው እዚህ ስላሉ ሊናገሩ ይችላሉ።
Waxyaabaha la xasuusta waxaa jooga gurigood maanta ama nagala soo qayb galay dhalinyar badan oo asxaab nahay, dulmi badan iyo tacadi badan uu ka soo gaadhay runtii intay xiriga ku jireen, dhibaato badan oo jibti badan loo geystay.
አንድ 3 ዓመት የተፈረደበት ግለሰብ የእስር ጊዜው ቢያልፍም እስከ 5 ዓመት የሚቆይበት ሁኔታም ነበር። በአጠቃላይ በክልላችን ከፍተኛ የሰብአዊ መብት ጥሰት ነበር።
Kolley xubnaha qaar hadday fursad sida helaan way ka hadli doonaan baan jecelahay.
በሌላ በኩል መናገር፣ ሀሳብን በነጻነት መግለጽ የማይታሰብ ነበር።
Waxaa si jirta in xukunka intuu 3 sano lagu xukumay uu 3 sano dhammaysto, haddana uu xidhan yahay 5 sano, oo maxkamaddu sii deyntii xilligeedu gaadhay marnaba aana dhicin in lagu sii daayo.
ከተናገርክ ሌላ ዓላማ አለ ትባላለህ። እኛ አመራሮች እንኳን መናገር አንችልም ነበር። ያለምንም ምክንያት የግለሰቦች ቤት ይወሰዳል። ቤቱን ለመንግስትም ሳይሆን ለሌላ ግለሰብ ይሰጣል።
Taasi waxay kutusinaysaa arrinta xuquuqul insaanka deegaankeena inay mid aada u baahsan ay tahay ama caalamkuba uu ku dhawaaqay.
ማስመለስ የማይሞከር ነበር። ግለሰቡ ከጠየቀ እስር ቤት ይገባል። በዚህ ችግር የእኛም እጅ ነበረበት፣ በቦታውም ነበርን።
Runtii dhibaatooyinka laga sheegayo oo HR-ka lagu soo saaray waxyaabo badan baa ka xaqiiqo ah ama dhibaato badan baa ka jirta.
ስለዚህ ይቅርታ እንድትሉኝ እጠይቃለሁ። በአመራሮች በኩል ችሎታና እውቀት ቦታ አይሰጥም።
Taasi marka waxay leeyahay arrinta xuquuqul insaanku si baaxad badan oo dhibaato badan lama soo koobi karin, goobtana aanaan ku soo wada koobi karin ayay deegaanka saameyn ku lahayd.
በፌስቡክ ጥሩ ጽፏል በሚል ነበር የሚሾመው። የህግ የበላይነትን የተመለከተ ጉዳይ ስናነሳ 2 ዓመት የነርሲንግ ትምህርት ቤት ተማሪዎች ዱላ፣ ገጀራና ሌሎች ቁሳቁስ ተሰጥቷቸው በድሬዳዋ ዱልሚድድ የተባሉት ወጣቶች በድሬዳዋ ተሰባስበው በጅግጅጋ ሰልፍ ለማድረግ ሲንቀሳቀሱ ረብሻ በመፍጠር እነሱ እንደፈጠሩት ለማስመሰል ታቅዶ ነበር።
Arrinta xagga dimuqraadiyadda markaan ka hadalno, dimuqraadiyadda hadalkeeda daa dimuqraadiyad iyo cadaalad qoraalka haddaan ahayn keliya arrin dimuqraadiyadeed marnaba ma jirin. Hadalkuna meesha uu ka baxsanaaba iska daa dadka shacabka ee caadiga, annaga mas-uuliyiinta ayaanan hadli karin.
ዓላማውም ቤተ ክርስቲያንን ማቃጠል ያካተተ የተቀነባበረ ሴራ ነበር።
Haddaad hadashidna wax kalaad u jeedaa.
አሳዛኙ ነገር ግን አንድም አመራር ስለዚህ ጉዳይ አለመናገሩ ነበር።
የሌሎች ብሔሮች መብት አይጠበቅም ነበር። በነበረው የፍትህ መጓደል ሁሉም ተበድሏል። ይህን የፈጸሙ ግለሰቦች ለህግ መቅረብ አለባቸው።
Aan isleeyahay wixii shirar soo dhacay ee xitaa deegaanka lagu qabtay lagama hadal, waxa weeye waaxda diinta Islaamka dhibaatada loo geystay.
እኔ መግለጽ የምፈልገው በእስልምና ሃይማኖት ላይ የደረሰውን በደል ነው። በቁርአን ማስተማሪያ ትምህርት ቤቶች መምህራን ላይ ከፍተኛ በደል ሲፈጸም ቆይቷል። በጅግጅጋ 20 ቀበሌ አለ። በእያንዳንዱ ቀበሌ ሁለት ሰዎች ተመድበው የቁርአን አስተማሪዎችን ይከታተላሉ። የ50ና የ70 ዓመት ሃይማኖት አስተማሪዎችን ወደ እስር ቤት አስገቧቸው። ሰው እንዳይጠይቃቸውም ተከልክሎ ነበር። ለ12 ወር ሙሉ ድብደባ ሲፈጸምባቸው የነበሩ ሼክ አሉ። እስር ቤት ውስጥ እርቃናቸውን እንዲሆኑም ይደረግ ነበር። ይህ የክልሉን ሕዝብና ሃይማኖትን የደፈረ ድርጊት ነበር።
Wax fara badan oo qalbiga ku jira maanta halka kagama hadli karo, sababtoo ah ruux bini'aadana oo halkan fadhiya oo waxyaalaha deegaanka ka jira aan ogeyn maskaxdiisa maba geli kartaba. Luuqad aan ku fahansiiyo iyo erey aan ku fahansiiyo midna
ብዙ ነገር በልቤ ውስጥ አለ። እዚህ ላለው ሰው እንዴት ማስረዳት እንዳለብኝ አላውቅም። ጅግጅጋ ማዕከላዊ እስር ቤት ነበርኩ። የክልሉን ፖለቲካ ተቃውሟቸዋል በሚል ነበር የታሰርኩት። ከደህንነት ሰዎች ጋር ትሰራለህ ተባልኩኝ። በሰንሰለት ታስሬ በሁለት መኪኖች መሀል አንጠልጥለውኝ ውሃ እየደፉብኝ አሰቃዩኝ። ወጣቱ ኦሮሞን መደብደብ አለበት፣ ካልደበደበ በጥይት ትመታለህ ወይም ትታሰራለህ ሲባል ነበር። ይህን ያላደረገ ለምሳሌ አብዱረሽድ የተባለ ግለሰብ ጠፍቷል ተብሎ በእርሱ ምትክ እህቱ ተገድላለች፣ አክስቱም ተገድላለች፣ ቤታቸውም ተወስዷል።
Anu waxaan ahaa shakhsiyaadkii ka soo baxsaday in lagu dilo magaalada macnaheedu way Jigjiga Addis Ababa yimid. Muddo 6 bilood iyo 14 cisho markaa Addis Ababa joogay, waxa ay qabtay
አደጋ እንዳይደርስብኝ ከጅግጅጋ ሸሽቼ ወደ አዲስ አበባ ከመጡት ወጣቶች መካከል አንዱ ነኝ። አዲስ አበባ ውስጥ ፖሊስ ያዘኝ። ምክትል የፖሊስ ኮሚሽነሩ ከክልሉ ገንዘብ ተቀብሎ አሳልፎ ሰጥቶኛል። ለ3 ዓመት መጸዳጃ ሳልሄድ እላዬ ላይ እየሸናሁ ታሰርኩኝ። ጉድጓድ ውስጥ ለ4 ቀን አስገቡኝ፣ ምንም ምግብ ሳይሰጠኝ። ከዛ በኋላ 3 ወር ከ10 ቀን ሽንት ቤት ውስጥ አስረውኛል። ስድስት ሰዎች ሁነን ሽንት ቤትና የቆሻሻ መጣያ ወስደውን ከቢሮ ኃላፊዎች አንዱ ድምፃቸውን አሰሙኝ ሲል ነበር። ለአንድ ዓመት ከ8 ወር ሰው አላየሁም። በካቴና ወደ ኋላ ለ8 ሰዓት አስረውን እግራችንን ይደበድቡን ነበር። አሁን መራመድ አልችልም።
Mudane ra'iisul wasaare, mudane madaxweyne, mudane guddoomiye, waxaan ka cabsanaynaa dhibaatadiina loo geystay inaan si cadaalada u sheegno. Hadda Jigjiga hal cisho ka hadlay, ilaa hadda meesajaa laga soo diraya iyadoo loogu hanjabayo. Waxaa dhacday in walaalkii gurigiisa la qaatay. Waxaa dhacday in hooyadii iyo walaashay
ክቡር ጠቅላይ ሚኒስትር፣ ክቡር ፕሬዝዳንትና የፓርቲው ሊቀመንበር፣ ያጋጠመን ችግር በግልጽ መናገር አልቻልኩም። አሁንም በ text ማስፈራሪያ እየደረሰኝ ነው። የወንድሜ ቤት ተወሰደ። እናትና እህቴን የክልሉ ብዙሃን መገናኛ ኤጀንሲ ኃላፊ እየተሳደበ ያሸማቀቅ ነበር። ሽንት ቤት ውስጥ እንደታሰርኩ 15 ዓመት እንደተፈረደብኝ ሰማሁ። አሁን ማዕከላዊ ኮሚቴ የተባሉትም አንዳቸውም አይወክሉንም። ህዝባችንን የጨፈጨፉ የነበረው ከታች እስከ ላይ ከጸጥታ ኃይሎች ጋር በመቀናጀት ነበር። እኔ ጋር ታስረው የነበሩ 22 ሴቶች እዛው ወልደዋል። ከማን እንደወለዱ እንኳን አያውቁም። የጸጥታ ኃላፊዎች እየመጡ ሴቶችን ደፍረው ይሄዱ ነበር።
Xuquuqda bini'aadanka, tan haweenka khaasatan iyo tan dimuqraadiyadda intaba inaan ka hadlo.
ሰብአዊ መብትና የሴቶች መብት የሚባል በክልሉ አልነበረም። ቤቴ ድረስ መጥተው ነው ይዘውኝ የሄዱት። የመንግስት ሰራተኛ ነበርኩ። የሴቶች ቢሮ ኃላፊዋ ናት ስልጣኗን ተጠቅማ ጉዳት ያደረሰችብኝ። ብዙ ጊዜ ልብሴን አስወልቀውኛል። የክልሉ አመራሮች ለግብረ ስጋ ግንኙነት የሚፈልጓቸውን ብቻ ነበር የሚቀጥሩት።
Waxaad ka hadlaysaan gabadh la kufsaday, waxaad ka hadlaysaan lacag la dhacay.
ስለተደፈረች ሴት፣ ስለተዘረፈ ንብረት ስትናገሩ ሰምቻለሁ። እኔ ግን 82 የጎሳዬ አባላት በአንድ ቀን ተገለውብኛል። ይህን ሁሉ ያደረሰብኝ የኢህአዴግ አገዛዝ ነበር። አብዲ አንድ ግለሰብና አስፈጻሚ ነበር። የ82ቱም ሟቾች ቤተሰብ የሚያስተዳድር የለም። የዘር ጭፍጨፋ ነው የተፈጸመብን። የችግሩ ተጠያቂ ኢህአዴግ ነው። ክቡር ጠቅላይ ሚኒስትር፣ ምንድን ነው ይዘህልን የመጣኸው? ወይስ ተስፋ ብቻ ነው? ሶስት ጥያቄ አለን። አንደኛ፣ እኛ የጎልቼና ወረዳ ነዋሪዎች ምንድን ነው ቃል የምትገባልን? እኛ እንወድሃለን፣ እንደግፍሃለን። ሁለተኛ፣ አቶ ሙስጦፋ ምንድን ነው ዋስትናችን በቀጣይ? ሶስተኛ፣ ሁሉም ለህግ ይቅረብ፣ ጎሰኝነት ይጥፋ።
ኢትዮጵያ ሀገራችን ላይ ለዓመታት እንደ ንቅሳት ታይቶ የነበረ ጠባሳ ከኢትዮጵያ አንገት ላይ እንኳን ሲወገድ ሁላችንም በደስታ ነበር እያለቀስን የነበረው። ይሄ የምናውቀው ጉዳይ ነው። ግን በእኛው ሰዎች እዚህ ምስራቅ ላይ በሶማሌ ክልል ላይ የሚሆነው ነገር ኢትዮጵያ ጎኗ ሲወጋ ስትደማ መንግስት እኛ አጠገብ አልነበረም። 3 ቀን ሙሉ ህዝቡ ሲማገድ ነበረ። እኛ እየጮህን ነበረ በየቤተ መንግስቱ፣ በየሚዲያ አካላት፣ በየተለያዩ ቦታዎች መንግስት አልደረሰልንም። ይገባናል፣ ከባድ ልትሉን ትችላላችሁ፣ ጊዜውን እናውቀዋለን። ግን ህዝቡ ለ3 ቀን ሙሉ ማለት ነው ብዙ ነገር ሲሆን ነበረ። የዛን ሰዓት ላይ አሁንም የረፈደ ስብሰባ ነው ያደረግነው። ቢሆንም ግን አሁንም ድምጻችን ይሰማ እያለን ያለ ነው። ይሄ ሁሉ ነገር ስንጠይቅ ሁል ጊዜ መንግስት ስትራቴጂ አለው ታገሱ ይለናል። ስትራቴጂ ማለት ህዝብ 3 ቀን ሙሉ በክልሉ መንግስትና ልዩ ፖሊስ ሲነድ፣ ንብረት ሲዘረፍ፣ አብያተ ክርስቲያናት ሲቃጠሉ፣ የሀገራችን ሰንደቅ ዓላማ ከነበረበት ወርዶ በሌላ ሲተካ፣ ህዝቡ ቀየውን ትቶ ሲፈናቀል መንግስት የት ነበረልን? አሁንም ከፍተኛ ጥያቄ አለን። በጣም ከፍተኛ ጥያቄ አለን። ከዚህ ጋር ተያይዞ መከላከያ ኃይል ከገባልን በኋላ ራሱ ብዙ ጥያቄዎች አሉ። አሁንም ላይ ማለት ነው ይህ ሁሉ ነገር መሆኑ ካልቀረ መጀመሪያ እርምጃ ለምን አልተወሰደም? እርምጃ ካልተወሰደ ደግሞ ማለት ነው ብልጠት የተሞላበት እርምጃ የለም ወይ? ይሄ ሁሉ ህዝብ ካለቀ በኋላ ነው ይሄ ሁሉ ነገር የገባው። ስለዚህ የክልሉ ሁኔታ ታውቁታላችሁ። ከመከላከያ ጋር የሚደራደር የሆነ ልዩ ኃይል ያለው ሰው ነው ይሄ ሁሉ ነገር እያደረገ የነበረው። ሌላው እዛ ክልል ላይ ያሉ ሰዎች ይህን እድል አላገኙም ነበረ። እነሱን ወክለን እኛ እዚህ ጋር መጣ ነው። ከዚህ የሚብሱ የተጎዱ ሰዎች እድል ባለማግኘታቸው እያለቀሱ እዛ ያሉ ሰዎች አሉ። እኛ ያዝነው የእነሱ አፍ ነን፣ የእነሱ ድምፅ ነን። እያንዳንዱ ድምፁ ሲታፈን የኖረ፣ የፈለገውን ሃይማኖት መርጦ ለመኖር የተቸገረ፣ ድምፁ የታፈነ በክልሉ ፖሊስና አንዳንድ ማህበረሰብ እንግልት ላይ የነበረው፣ ከቦምብ ፍንጣሪ ተርፎ የቀረው ህዝብ ዛሬ ላይ ደግሞ ከእህቱ ደፋሪ ጎን ለጎን መንገድ ላይ እያለፈ፣ ከወንድሙና ከአባቱ ገዳይ ጋር ገበያ ሲወጣ ከንብረቱ ዘራፊ ጋር እየተደራደረ ነው ያለው። ከዚህ የበለጠ አስከፊ ነገር ምን አለ? ህዝቡ ዘላቂ የሆነ ፍትህ ይፈልጋል። ይሄን ያደረጉ ሰዎች ደግሞ ለፍትህ እንዲቀርቡልን እንፈልጋለን።
Barbaarta ድምፅ ነው የሚናገረው። Marka su'aalo fara badan bay barbaartu soo tabinayaan oo ka guuxaya dhibaatooyinkii iyo waxyaabaha ay codsanayaan shacabku. Su'aaluhu aad bay u badan yihiin, laakiin waxaan ku koobayaa qodobo kooban.
ወጣቶችን ወክዬ ነው የምናገረው። ወጣቱ ብዙ ጥያቄ አለው። ለዚህ ሁሉ ያደረሰን እንደ ፈጣሪ መቆጠሩ ነው። ለህዝብ ሳያገለግል ኦቦ መባል ጀመረ። ባጭሩ ፈርዖን ማለት ነበር። ሌላ ፈርዖን እንዳይመጣ እስከ ቀበሌ ድረስ አመራሩ መለወጥ አለበት። ለዓመታት በጀታችን በፍትሐዊነት ስራ ላይ አልዋለም። በቀጣይ አመራሩ በተማሩ ወጣቶች መቀየር አለበት።
Dastuurkii la jebiyey in la soo celiyo oo degmooyinka iyaga naloo soo celiyo, haddii kale referendum la qabto. Wassalaamu calaykum waraxmatullah.
Oo aad looga naxo badanaa la sheegay kuma celinayey. Falka ugu dambeeyey markii uu dhacayey kiniisaddaan ag taagnaa, aniga kiniisaddaan socday, kadibna Guuleed waa ku aragnay magaalada dhexdeeda. Kiniisadda markii saa ay yeelahayeen.
ቤተ ክርስቲያን አካባቢ ነበርኩ። ወጣቶች ሲያቃጥሉ የሃይማኖት አባቶች በእስልምና የተወገዘ ነው እያሉ ሲከለክሉ ነበር። እንደገና ተመልሰው ማቃጠል ጀመሩ። በሶማሌ ባህል ኦሮሞና ሶማሌ የሚል ጥላቻ የለም። በባህላችን ታይቶ የማይታወቅ ነገር ነው። የፖለቲካ ጥቅም ለማግኘት የተፈጸመም ነው። ህዝቡን አይወክልም።
Anigoo jiifa 6 saaca habeenimo magaalada Goday oo gurigayga jooga, ganacsadaanahay, hoteelaan lahaa, waxaan leeyahay dukaamo ganacsi aan lahaa.
ጎዴ ላይ የንግድ ሱቆች አሉኝ። ከሌሊቱ 6 ሰዓት በተኛሁበት ፖሊሶች አጥሬን ዘለው ገቡ፣ በተለያየ አቅጣጫ። ምን ተፈጠረ ብዬ ስነሳ ይዘውኝ ሄዱ። ለሶስት በተከፈለና በጣውላ በተሰራ ጠባብ ክፍል አሰሩኝ። እዛው ውስጥ አንበሳ አለ። ከሶማሌ ብሔር ውጪ የሆነ ሌላ ሰው ስንት ዓመት እንደታሰረ አላውቅም። ጸጉሩ ረዝሞ የእጄን ረዝመት ያክላል። እዛ ውስጥ ነበር። ይህ ሰው ምንም አይነት ምግብ አይሰጠውም። ያ አንበሳ ግን በቀን የ100 ብር ስጋ ቀለብ አለው። ክቡር የሆነው የሰው ልጅ ግን እንደዛ እየተሰቃየ ነው። ሰው እንግዲህ በእንደዚህ ሁኔታ ከአውሬ ጋር ማሰር ምን ያህል ከባድ መሆኑን አስቡት። የጎዴ ዞን የአስተዳደር አካላት ይህንን ሁሉ እያወቁ ነው የሆነው።
በቅድሚያ እኛ የክልሉ የሶማሌ ኢትዮጵያ family house ነበር የምንኖረው። ስለ እውነት እኔ ይመስለኝ የነበረ የአንድ ሰው ቤት የምንኖር ነበር የሚመስለኝ እና ይሄ ለውጥ በሙሉ ኢትዮጵያ የመጣው ለውጥ እጅግ በጣም ደስ የሚል ነው። በጣም ደስ ብሎናል፣ እኛ የሶማሌ ክልል ህዝቦች ማለት ነው።
ሌላው ደግሞ ኦሮሞና ሶማሌ እንደዚህ እንዲባሉ የሚደረገው ነገር በፖለቲካ system ምስኪኑ ህዝብ አይለቅ። በፖለቲካ system ምስኪኑ ህዝብ ማለቅ የለበትም። እኔ እናት ኦሮሞ ነች፣ አባት ሶማሌ ነው። ወይም ደግሞ አባት ኦሮሞ ከሆነ ደግሞ እናት ሶማሌ ነች። ሁለት ባልና ሚስቶችንና ወላጆችን ማፋጀት ነው። በፖለቲካ system ምስኪኑ ህዝብ አይለቅ።
Dowladda deegaanka Soomaalida baan ka imid, qabiil maye. Dowladda deegaanka Soomaalida ka imid. Abtirkaygu waa intaa. Bahalka haddee farsamadiisaa beriya iga maqnayde ayla yaabeen middaan ku raaftilacsana meesha. Dowladda markaa ka imid waxaan isukii sheegayaa oo kale, Etoobiyada la sheegayo waa aniga. Etoobiyada ra-iisul wasaare aada u dhegeyso, biyaha cabine aada u dhegeyso.
እኔ የኢትዮጵያ ሶማሌ ክልል ተወካይ ነኝ እንጂ የጎሳ ተወካይ አይደለሁም። ኢትዮጵያ ማለት ደግሞ እኔ ነኝ። የመጀመሪያ ሚስቴ ሶማሌ፣ ሁለተኛ ሚስቴ ኦሮሞ፣ ሶስተኛ ሚስቴ ደግሞ ጉራጌ ናት። ስለዚህ እኔ ራሴ ኢትዮጵያ ነኝ። አንተም አማቼ ነህ። ስለዚህ ከአማቾቼ ጋር እንዴት ጠብ ይኖረኛል? ኦሮሞዎች እንዳይጎዱ ስለተከላከልኩ ታስሬያለሁ። 3 መኪና ተወሰደብኝ፣ ሱቄም ተወሰደ። ውጭ ያለው ልጅህ ለንደን ያለ አክቲቪስት ነው፣ አርፎ እንዲቀመጥ አስደርግ ብለው አስፈራሩኝ። እሱ ነፃ ሀገር ነው ያለው፣ እንዴት አድርጌ ማስቆም እችላለሁ አልኩኝ። ከዛም ከጎረቤቶቼ ጋር አጣሉኝ። ክቡር ጠቅላይ ሚኒስትር፣ አንተ ስትመረጥ ሁላችንም ደግፈንሃል። አንተን የደገፈ አብዛኛው ታስሯል፣ ተገድሏል። አንድ ተረት አለ፣ አንበሳ ልጅህን እንዳይወስድብህ ሲባል ሰውየው አንበሳውን አንበሳውን እያየ ኮቴው የታለ እያለ መሬት መሬት ይፈልጋል። ስለዚህ ጉዳይ ስንት ጊዜ ነገርንህ? መፍትሄ ነው እኮ የሚያስፈልገን። በኦሮሞና ሶማሌ ግጭት ሁላችንም አጥፍተናል። ይቅር መባባል መታረቅ አለብን። ይህ ደግሞ ከሁለቱ አካላት የሀገር ሽማግሌዎች፣ ኡጋዞችና አባገዳዎች አቅም በላይ አይደለም።
ያ ሁሉ በኢትዮጵያም ቴሌቪዥንም በሶማሌ ቴሌቪዥን እየተለቀቀ አይደለም። የተከሰተው ብቻ ነው የሚለቀቀው። በጣም አዝነናል። በጅጅጋ ላይ የተከሰተው በጣም አዝነናል። እንደ ሀገር ሽማግሌ በጣም ተቆጭቶናል። bar madow bay nagu noqotay oo taariikhda aan marraba ka waxayn, weliba goobaha cibaadadii la gubay bar madow bay ummadda Soomaaliyeed oo dhan ku noqotay. Waan ka tacsiyeyna walaalahayo inaan wixii laga boobayna u celino, wixii kiniisadii la gubayna la dhisno oo walaalnimadii soo celinana shacabka Soomaaliyeed oo dhan diyaar buu yahay. Taas ciddii samaysay ku noqon maayo, TV-gana waan ka sheegnay. Dadkii Itoobiya beerbeerasaboojka ahaa ciddii boobaysa way garanayaan. Mudane ra-iisul wasaare, waxaan kaa codsan lahaa dadka ay dhibaatadaasi gaadhsay ተጎጂ ጋር በጅጅጋን በጎዴም ያሉ ተጎጂ ህብረተሰብ እርሶም ጎብኝተው ቢያጽናኑልን ደስ ይለኛል። ብዙ ህብረተሰብ ነው የተጎዳውና ቢያጽናኑልን እጠይቃለሁ። Taas waxa weeye wixii dhibaatadii hadda dhacday. Dhibaatadaas dhacday waxay ahayd 27kii saneen soo dhaafnay dhibaatooyinka ummadda Soomaaliyeed.
አሳዛኝ ክስተት ነበር። በሶማሌ ታሪክ ጠባሳ ያስቀረ ነው። የነበረውን ሰላም መመለስ አለብን። በመላው የሶማሌ ሕዝብ የተፈጠረውን ችግር ተናግረናል። በዓመታት ታሪካችን ያልነበረና መጥፎ ሁኔታ ተፈጥሮ ነው ያለፈው። በዚህም በጣም አዝነናል። የተጎዱትን ለመርዳት የተቃጠሉትን የሃይማኖት ተቋማት እኛው ራሳችን እንገነባቸዋለን። ስለ ክልላችን የሰብአዊ መብት ጥሰት ብዙ ነገር ማለት ይቻላል። እኔ እንኳን ከማስታውሰው አንድ እርጉዝ ሴት በአፍዴር ዞን በዱላ ተመታ ከነ ልጇ ሞታለች። ብዙ አሳዛኝ ነገሮች አሉ። እናት በዳዴ ከመሄድ ልጇ ጋር አብራ የተገደለችበትም ሁኔታ ታይቷል። ገራድ ሆነንም ለሱ እናጨበጭብም ነበር። እኔ በበኩሌ በክብር ያገኘሁትን ገራድነት በሌላ ሰው እንቀይርሃለን እያሉ ያስፈራሩኝ ነበር። ይህ እኔን ሳይሆን የተከበረውን ባህላችንን ነው የተደፈረው።